የቤት ቆጣሪያችሁ ልክ እንደ ሌሎች የኤሌክትሪክ እቃዎች ሁሉ ሊበላሽ እንደሚችል መቼም ታውቃላችሁ። ይህ ከሆነ መክፈል ካለባችሁ በላይ እየከፈላችሁ ሊሆንም ይችላል። ስለዚህ እንዴት ነው ቆጣሪያችሁ በትክክል እየሰራ መሆኑን የምታውቁት? ቆጣሪው በትክክል መስራትና አለመስራቱን እርግጠኛ ሆነን የምናውቀው ባለሙያ አስመጥተን በ professional መሳሪያዎች ስናሳይ ነው። ነገር ግን በቀላሉ calculate የምናደርግበት እንደ ባለሙያዎቹ accurate ባይሆንም ቢያንስ ለመገመት የሚያስችለን ሌላ ቀላል መንገድ አለ። ዛሬ የማሳያችሁ እሱን ነው። ይህንን መንገድ ማወቃችሁ ከቆጣሪው ሌላ ሌሎች ጥቅሞችን ይሰጣችኋል። ለምሳሌ አዲስ ማሽን ወይም appliance ስትገዙ ያንን ማሽን ስትጠቀሙ ምን ያህል የኤሌክትሪክ ኃይል እንደሚቆጥርና ምን ያህል ብርም እንደሚያስከፍላችሁ በቀላሉ ቀድማችሁ እንድታውቁ ይረዳችኋል። ተከራይ ከሆናችሁ ደግሞ ምን ያህል ኃይል እንደምትጠቀሙና ምን ያህል ብርም መክፈል እንዳለባችሁ በቀላሉ calculate አድርጋችሁ እንድታውቁ ይረዳችኋል። ስሌቱን ከመጀመራችን በፊት ግን ሁለት ማወቅ ያሉብን ጽንሰ ሀሳቦች ወይንም ቃላቶች አሉ። ዋት እና kilowatt hour ይባላሉ። በቀላሉ በምሳሌ ለማስረዳት ልሞክር። ቧንቧ ላይ የውሃ ማጠራቀሚያ ደቅነን ውሃ እየቀዳን ቢሆን በአንድ ሰከንድ ከቧንቧው የሚወጣው የውሃ መጠን ለምሳሌ 1 ሊትር per second ነው ብንል ከኤሌክትሪክ joule per second ወይንም ዋት ጋር ተመሳሳይ ነው። ዋት ለ joule per second የተሰጠ ስም ሲሆን ጁል ደግሞ ለውሃ ሊትር እንደምንለው የኃይል መጠን መለኪያ ስያሜ ነው። ለምሳሌ 800 ዋት ስቶቭን ብንወስድ ስቶቭ በሙሉ ኃይሉ ሲሰራ 800 ጁል ያክል ኃይል በሰከንድ ይጠቀማል ማለት ነው። Kilowatt hour ማለት ደግሞ በውሃ ማጠራቀሚያው እንደተጠራቀመው የውሃ መጠን ማለት ነው። ለምሳሌ ቧንቧውን በ1 ሊትር per second ውሃ እየሞላ ለአንድ ሰዓት ከፍተን ብንተወው የውሃ ማጠራቀሚያችን ላይ 1 ሊትር per second ሲባዛ በ3600 ሰከንድ 3600 ሊትር ውሃ ከአንድ ሰዓት በኋላ ይኖረናል ማለት ነው። በተመሳሳይ 800 ዋት ወይንም 0.8 ኪሎዋት ስቶቭን ለአንድ ሰዓት ብንጠቀም 0.8 ኪሎዋት ሲባዛ በአንድ ሰዓት 0.8 kilowatt hour ኃይል ቆጣሪያችን ይቆጥራል ማለት ነው። ስለዚህ ዋት በምን ያህል ፍጥነት የኤሌክትሪክ ኃይል እየተጠቀማችሁ እንደሆነ የሚያሳይ ሲሆን kilowatt hour ደግሞ በሆነ ጊዜ interval ውስጥ የተጠቀማችሁትን አጠቃላይ የኃይል መጠን ያሳያል ማለት ነው። እሺ፣ አሁን አንድ ቤት እንደ ምሳሌ ወስደን የ30 ቀን የኤሌክትሪክ ፍጆታውን እናስላ። እዛ ቤት ውስጥ ለምሳሌ አራት 60 ዋት አምፖሎች በቀን ለ12 ሰዓት በወር 30 ጊዜ ማለትም 12 ሲባዛ በ30 ለ360 ሰዓት በወር ቢበሩ፣ አንድ 800 ዋት ስቶቭ በቀን 2 ሰዓት በወር 12 ጊዜ ማለትም ለ24 ሰዓት በወር ብንጠቀም እና አንድ 300 ዋት ፍሪጅ በቀን ለ8 ሰዓት በወር 30 ጊዜ ማለትም ለ240 ሰዓት ፍሪጁ በወር ቢሰራ ብለን ብንወስድ፣ እዚህ ጋር ያው ፍሪጁ የሚሰራው ለ24 ሰዓት ቢሆንም on እና off እያደረገ ስለሚሰራ በቀን 8 ሰዓት ያህል በሙሉ አቅሙ እንደሚሰራ ተደርጎ ብዙ ጊዜ ስለሚወሰድ ነው። ከዛ የ30 ቀን ፍጆታውን በ kilowatt hour ለማግኘት በዚህ መልኩ calculate ማድረግ እንችላለን። ለአምፖሎቹ አራት አምፖል ሲባዛ በ60 ዋት ሲባዛ በ360 ሰዓት፣ ከዛም ወደ kilowatt hour ለመቀየር በ1000 ስናካፍለው 86.4 kilowatt hour። ለስቶቭ አንድ ስቶቭ ሲባዛ በ800 ዋት ሲባዛ በ24 ሰዓት ሲካፈል ለ1000 19.2 kilowatt hour። ለፍሪጁ ደግሞ አንድ ፍሪጅ ሲባዛ በ300 ዋት ሲባዛ በ240 ሰዓት ሲካፈል ለ1000 72 kilowatt hour ይሰጠናል ማለት ነው። ከዛም ለእያንዳንዳቸው እቃዎች ያገኘነውን ውጤት ስንደምር አጠቃላይ 177.6 kilowatt hour የ30 ቀን ፍጆታችንን ይሰጠናል። ከዛም ይህን ፍጆታ ወደ ብር ክፍያ መጠን መቀየር ከፈለጋችሁ ከዚህ በፊት ያዘጋጀሁት ቪዲዮ አለ። በሱ መሰረት በቀላሉ የምትከፍሉትን ሂሳብ መጠን ማወቅ ትችላላችሁ ማለት ነው። እሺ፣ አሁን ፍጆታ መጠኑ ስላገኘን እንዴት ቆጣሪያችንን ጤናማነት ማወቅ እንደምንችል እንይ። ይህን ለማድረግ መጀመሪያ አሁን ላይ ያለውን ቆጣሪ ንባብ ትመዘግባላችሁ። ከዛም በቂ ነው የምትሉትን የጊዜ መጠን ሰጥታችሁ ለምሳሌ 5 ቀን ብትሰጡ በዛ ጊዜ ውስጥ የተጠቀማችሁትን የኤሌክትሪክ እቃዎች ከነተጠቀማችሁት ሰዓት ጋር ትመዘግባላችሁ። ከዛም የሰጣችሁት የጊዜ መጠን ሲያልቅ ቆጣሪያችሁ ጋር ሄዳችሁ ያለውን ንባብ መዝግባችሁ ታቀናንሳላችሁ። ከዛም ባሳየኋችሁ መንገድ calculate ያደረጋችሁት መጠን ከተቀናነሰው ጋር ሲነጻጸር የተጋነነ ለውጥ ካሳያችሁ ቆጣሪው ተበላሽቶ ሊሆን ስለሚችል ወደሚመለከተው አካል በመሄድ ማሳወቅ ይጠበቅባችኋል ማለት ነው። እሺ፣ አሁን ሁለት note ኦችን ልጨምርና ቪዲዮን ልጨርስ። አንደኛ፣ ብዙ ጊዜ appliance ወይንም ማሽኖች እያረጁ ሲሄዱ እቃው ላይ ከተለጠፈው wattage በላይ ሊጠቀሙ ስለሚችሉ calculation ኣችሁ ላይ ይህን account ማድረግ ሊኖርባችሁ ይችላል ማለት ነው። እናም ሁለተኛ፣ የኤሌክትሪክ እቃው ኃይል ማስተካከያ setting ካለው፣ ለምሳሌ ስቶቭ ላይ በተለያየ ኃይል መጠቀም እንደምንችለው ማለት ነው፣ የሚጠቀመው ኃይል መጠን ከተለጠፈው wattage ሊያንስ ስለሚችል አሁንም እሱን account ማድረግ ሊጠበቅባችሁ ይችላል ማለት ነው። በነገራችን ላይ አብዛኞቹ ማሽኖች ላይ የሚጠቀሙት የ wattage መጠን ይለጠፋል። ካልተለጠፈ ደግሞ ጉግል በማድረግ በቀላሉ የምትፈልጉትን ቁጥር ማግኘት ትችላላችሁ ማለት ነው። እሺ ሰዎች፣ ቪዲዮ ተመችቷችኋል ብዬ ተስፋ አደርጋለሁ። ዳዊት ደባሽ ነበርኩ። ቻው።